ነጻነት ነፂ ቅን ሰው መልካም ጋብቻ ይሆንልሽ። በጣም ጥሩ ልጅ ናት፣ አደበኛ ደስ የምትል ብቻ መልካም ጋብቻ እንዲሆንልሽ እመኛለሁ። ነጻነት ታውቋታላችሁ መቼም ብዙዎቻችሁ የለምለም እህት ነጻነት ማለት ነው። እንግዲህ ሰርጓን እንዳያችሁት ሞቅ ደመቅ ብሎ አልፏል ማለት ነው። በእሷ YouTube channel ላይ ተለቋል። ሙሉውን ማየት ከፈለጋችሁ እዛ ላይ ማየት ትችላላችሁ። እኔ እንኳን ደስ አለሽ ለማለት ያህል ነው የመጣው። ቤተሰብ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። ተጠፋፋን ተጠፋፋን ቤተሰብ ስንት ቀን ሆነ ቪዲዮ ከለቀቁ ዙሬም አላውቅም። ቤተሰብ አንዳንዴ አይመችም፣ አንዳንዴ ጥሩ ጥሩ idea ይጠፋለኝ። ፍትፈታ ደግሞ ደበረኝ፣ በቃ ደበረ ቤተሰብ ፍትፈታ ፍትፈታ እያነሱ ሩታ፣ አብርሽ፣ ዳኒ፣ ጽጌ፣ ሀይሚ ምናምን እያሉ እያነሱ መፈትፈት የሰው ስም ማንሳት ደበረ ቤተሰብ ደበረ። ሌላ ምን idea ላምጣላችሁ? ምን ደስ የሚል ስራ ልስራላችሁ? እስቲ ንገሩኝ። አንዳንዴ ብዙዎቻችን ሀገር ቤት ስንገባ ብዙ ነገር እንሰራለን ምናምን እንላለን። ግን ሀገር ቤት የሄዱት ራሱ ደግሞ አረ የሚመች እንደው ሁሉ ነገር ከሱ ብሰሩ ነው ምናምን ይሉናል። ምን ይሻላል ቤተሰብ፣ ምን ይሻላል? በቃ እንፈትፍት ዝም ብለን በቃ ፍትፈታ ጀምርላችኋለሁ። በቃ ፍትፈታ ጀምርላችኋለሁ። ስራ ነው እንደኛ የመደም ቅመም። ታዲያ ምን አምጠን እንስራ? የት እንስራ? ለማንኛውም በድጋሚ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። እንግዲህ ለነፂ ሁላችሁም መልካም ጋብቻ በሏት፣ ጥሩ ነገር ተመኙላት፣ ውለጂ ክበጂ በሏተኝ። ጥሩ ነገራችን ላይ ቤተሰቦቻቸው ደስ ይላሉ። ሁሎችም እናቷም፣ አባቷም፣ እህቶቿም፣ ወንድሞቿም ከነሱ ደግሞ እሷ በጣም አደበኛ የሆነች ደስ የምትል እርጋታዋ፣ ወሬዋ ምናምን በቃ ስታዩት ራሱ ማር የሆነች ልጅ ነች። እንግዲህ ማር የሆነ ትዳር የሆንላት፣ ያማረ የሰመረ ይሆንላት ነፂ በሏት። እናንተም አግቡ፣ ያላገባችሁም አግቡ። ምን አግቡ እናግባ እንዴ? እኔስ ማን ነኝ? ሆ ቤተሰቦች እኔስ ማን ነኝ? ያላገባችሁም አግቡ ብቻ ሳይሆን ያላገባንም እናግባ፣ እንውለድ፣ እንክበድ ማለት ነው። በነገራችን ላይ ሁሉም በወቅቱ ሲሆን ያምራል። ከምር አሁን ብዙዎች ይሆናል አይደለ ካለ ወቅቱ የሆነ ብቻ ሁሉም በወቅቱ አንድ ነገር በወቅቱ ያምራል። ላወቀበት ሰው ደግሞ ትዳር በልጅነት የመሰለ ነገር የለም። ላወቀበት ማለት ነው። ላላወቀበት እነ ቃቃ ጨዋታ የሚያደርጉትን ምናምን ሳይሆን ልጅ በልጅነት ይባላል፣ ትዳር በልጅነት ይባላል። በተለይ ልጅ በልጅነት የሚባለው ለጊዜው አድካሚ ወይም የሆነ ነገር አሰልች ምናምን ቢሆናችሁም ልጆች ካደጉላችሁ በኋላ በቃ እንደ ልጅ ሳይሆን እንደ እህት ናቸው፣ እንደ ወንድም ናቸው። በቃ እናንተ ቀድመዋችሁ ያስባሉ፣ ብዙ ነገር ቀድመዋችሁ ለእናንተ ብቻ ልጅ በልጅነት የሚባለው ራሱ ያው ልጅ የሚመጣ ደግሞ ስንገባ ነው አይደለም? እንደዛ ስለሆነ ባካችሁ አግቡ፣ ያላገባችሁ አግቡ፣ እናግባ እናግባ። ያው እኔ ሁለተኛ ስለሆነ አንደኛ ስላገባው ሁለተኛ ስለሆነ ችግር የለም። ያላገባችሁ ታግቡ። ከዛ በኋላ ደግሞ እኛ እናገባለን ማለት ነው። አለዛ ደግሞ ቀድሜያችሁ አገባለሁ፣ ችግር የለም እንዴ። ለማንኛውም ውድ ቤተሰቦች ከምር እውነት ስናወራ እንደ ትዳር ክብር የለም። ደግሞ አንዳንዶች ትዳር እንደ መጫወቻ የሚያደርጉት አሉ። አሁን በጣም የምወዳቸው የማከብራቸውን ፊርዳውስ ያው ከርዕሴ ወጣ ካልኩባቸው I'm sorry የገባሁት እንኳን ደስ አለሽ ለማለት ነው። ግን ደግሞ በዛው እግር መንገዱን ይሄስ ትዳር አይደል? ስለ ትዳር እናውራና አንድ ርዕስ ለራሱ የሆነ ይዤ እመጣለሁ ብዬ ነበር። ያው ስላልተመቸኝ ነው ፍትፈታ ማለት ነው። ስላልተመቸኝ ነው እንጂ በራሳቸው ፎቶ ለራሳቸው አንድ ፍትፈታ ይዤ እመጣለሁ ብዬ ነበር። ፊርዳውስና ናስር ማለት ነው። አሁን ፊርዳውስ አይታችኋት ከሆነ እንግዲህ ከአረብ ሀገር እንደኛ ሸቃላ ነበረች። ሸቃላነቷን ጥላ ሄዳ ናስር ጋር ተጋባች። ተጋብታ ማሻአላህ ተባረከላ ሁለት ፍሬዎች አሏት። ማርማር የሆኑ ልጆች፣ ቆንጆ ቆንጆ ልጆች አሏት፣ ሁለት ማለት ነው። እንደዛ ሆና ጥሩ እየኖረች እያለ አሁን ላይ እሷም ለብቻ እሷም ለብቻ ሆኖ ለየብቻቸው መግለጫ ይሰጣሉ። ምን ማለት ነው? ሽማግሌ ልኬ እምቢ አለችኝ ይላል። እሷ ደግሞ በዚህ ወጣ እንደዚህ ትላለች። ወላሂ ንድድ ነው ያደረጉኝ። ቆይ ምንድን ነው መቀለድ? ያኔ ለዩቲዩብ ስራ ከሆነም እሺ ይሆንላችሁ። ግን ለዩቲዩብ ስራ ቢሆንም እኮ አንዳንዴ የምንሰራው ይህን ብሰራው አሁን ያስተምራል አያስተምርም፣ የግድ ብር እኮ ብቻ አይደለም ማየት ያለብን አይደል? ዩቲዩብ የፈለግነውን ብቻ ስለምንለቅ ብቻ ስለሚከፍለን መሆን የለበትም።
አሁን እነዚህ ልጆች prank እየሰሩ ከሆነ ለምሳሌ መቼም ይሄ prank ማቆሚያ የለውም፣ ወይም ዩቲዩባቸውን ለማሳደግ ፈልገው ከሆነ እሱ እንዳልሆነ ነው የሚያወራ። እንግዲህ والله أعلم መቼም ማንን እውነቱን ልናውቅ አንችልም። ተጣላን እንጂ አልተፋታንም፣ አልተለያየንም ነው የሚል። ሆኖም ቀረ እነዚህ ልጆች ያው ድራማ ነው እያልናቸው ነው እንጂ በተደጋጋሚ ከፊት ጀምረው ተጣላን ይላሉ። እሷ በተለይ ብዙ ማውራት ትወዳለች፣ እሱ ደግሞ እንድታወራ አይፈልግም። እንቅርም የውስጣቸውን አላህ ነው የሚያውቅላቸው። ግን አንዳንዴ ዩቲዩብ ላይ የሚለቀቁ ነገሮች ምን ያስተምራሉ መባል ያለባቸው። ምን ያስተምራል? ይሄን ብለቀው ይሄን ባለቀው ምን ያስተምራል ቢሆን አሪፍ ነው። አሁን እነዚህ ልጆች ትልቅ ናቸው፣ ሕፃን ልጅ አይደሉም እኮ። ሕፃን ልጅ ሲሆን እሳ አሁን ፊርዳውስ ስደትን አይታለች አይደለም? የልጅ እናት መሆኑን አይታለች፣ ባለማግባትን አይታለች። ስለዚህ አንዳንድ ጊዜ እኮ ትማራላችሁ። እኔ ያልኩት ይሁን ብቻ እኮ ማለት አይደለም። ገባችሁ አይደል? እሱ ለምሳሌ ዩቲዩብ አቁሚ ብሏት ሊሆን ይችላል አይደል? ምሳሌ ነው። والله أعلم። እንግዲህ እነሱ የሚያወሩት ሁሉ እውነቱን ይዘን እንትን ማለት አንችልም። ይዘን የእነሱን ወሬ ሁሉ እንትን ማለት አንችልም ይላል። ይሄን እንዲህ ብር እንደሚከፍል ማሳመን ነው። ዩቲዩብ ደግሞ አቁሚ አይልም። ምክንያቱም እሱም ለራሱ ከፍቷል፣ ጥቅሙን ያውቃል አይደል? ስለዚህ የዩቲዩብን ጥቅም እያወቀ ለምሳሌ ዩቲዩብ አቁሚ ቢላት አይላትም። ለ prank ም ሊሆን ይችላል አይደል? ሆነም ቀረም ልጆቻቸውን አንድ ላይ ቢያሳድጉ አልተፋቱም። ገባቸው አይደል? የተፋታ እኮ ተፋታ ነው። እኔ አሁን ለምሳሌ 4 አመት አለፈኝ፣ 5 አመት ሊመጣ ነው። ከባሌ ጋር ተፋትቻለሁ ብዬ አንዴ ወስኛለሁ። በቃ አይደል? ሞላወል ምናምን የለም። እነሱ እኮ እሷ እዛ ማዶ ሆና ትወራወራለች፣ እሱ እዛ ማዶ ሆኖ ይወራወራል። እንደሰማችሁት ቪዲዮውን ተጣልተናል፣ ተኮራርፈናል እንጂ አልተፋታንም፣ ግን እቤት ወጣለች ነው ያለ። ሰምታችሁታል አይደል? ስለዚህ እንደዚህ መሆን የለበትም። እንደዚህ በሆነ ክፍተት እየተፈጠረ በሄደ ቁጥር ደግሞ ሸይጣን እንደምታውቁት ሸይጣን ጥሩ ነገር አይወድም አይደለ? ጥሩ ነገር ስለማይወድ ማለት ነው በሉ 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 እያለ ሌላ ነገር ሊያደርግ ይችላል። የምር እንዲለያዩ ሊያደርግ ይችላል። ገባችሁ አይደል? መለያየት ማለት መፋታት ማለት አይደለም ነው ያለ። አብሮ አለመሆን ማለት መፋታት አይደለም ነው ያለ። እሱ ልክ ነው። ኒካውን አውርጃለሁ ፈትቼሻለሁ ብሎ ካፉ እስካልወጣ ድረስ ወይም የኒካ አውርጃለሁ ብሎ ካፉ እስካልወጣ ድረስ ተለያዩ ወይም ተጣሉ ወይም ተኮራረፉ እንጂ ተፋቱ ማለት አይደለም። ግን ቢሆንም ትልቅ ሰው ናቸው። በቃ ፊርዳውስና ናስር ትልቅ ሰው ናቸው። አትቀልሉ። በዚህ አጋጣሚ በድጋሜ ርዕሴ እንዳያችሁት ነጽዬ እንኳን ደስ አለሽ የኔ ውድ፣ መልካም ጋብቻ ይሆንልሽ፣ ያማረ የሰመረ ይሆንልሽ፣ ውለጂ ክበጂ። ይህ የምታዩት ደግሞ ሳውዲ አረቢያ ጅዳ መዝናኛ ነው፣ ባህር ነው። Walk እያደረጋችሁ ዘና ፈታ እያላችሁ ድምፁ ከረበሻችሁ I'm sorry። እወዳችኋለሁ። Like አድርጉኝ፣ share አድርጉኝ። እንዴት እንዴት ነው ማወራችሁ? Like አድርጉኝ፣ share አድርጉኝ፣ subscribe አድርጉኝ። እስኪያሳድጉኝ። ቆይ እናንተ ምንድን ነው እስኪያሳድጉኝ እንዴ? ይኸው እስኪ 3000 አስገቡኝ፣ 4000 አስገቡኝ፣ 5000 አስገቡኝ። ቁጭ ብዬ ቀረሁላችሁ እኮ 2000 ላይ። ይሁን ይሁን እንዳችሁ ይሁን ይሁን። ይኸው ክፍያው ራሱ እስከ ዛሬ አልመጣም፣ ግን አንድ ቀን ይመጣል፣ አንድ ቀን ይመጣል። ተስፋ አልቆርጥም ማለት ነው። እኔ መሪም ሸቴ፣ እኔ መሪም ሸቴ የሸቴ እውነቱ መሐመድ ልጅ መቼም ቢሆን ተስፋ አልቆርጥም። አንድ ቀን ይመጣል ክፍያ። በድጋሚ ነጽዬ መልካም ጋብቻ ይሆንላችሁ። እናንተ ደግሞ በድጋሚ like፣ share፣ subscribe። ያው YouTuber ሆኖ የተለመደ ነው። 100 ጊዜ like፣ share፣ subscribe ማለት ምንድነው? ትዘበዝቢያለሽ አደከምሽን ምናምን እንዳትሉ ገብቷችኋል አይደለ? ውድ ቤተሰቦቼ እና ለነፂ መልካም ጋብቻ በሏት። የተጋባችሁም ትዳራችሁን አክብሩ፣ ተከባበሩ። መከባበርን የመሰለ ነገር የለም። በድጋሚ ስለምሰጡኝ comment ኦች፣ አስተያየቶች ከልብ አመሰግናለሁ። ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።